ሰላም ሰላም የኔ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ዛሬ ከወትሮ ወጣ ያለ ቪዲዮ ይዤላችሁ መጥቻለሁ። ለምን መሰላችሁ? ሰሞኑን እንግዲህ ብሬክስ ሀበሻዊ በ social media ከሚስቱ ጋር እንደተጣላ እየተናፈሰ እነሱም ደግሞ ነገሮችን እያጋጋሉ ይገኛሉ ማለት ነው። ስለዚህ እስኪ እኔም አስተያየት ልስጥ። በዛ ላይ ደግሞ ዱባይ ኤሚራት አረቢ ላይ ይገኛል። ያ ማለት ደግሞ እኔ ያለሁበት ሀገር ላይ ነው። ለማግኘት እየሞከርኩ ነው ማለት ነው ብሬክስን። ያው እንደምታዩት እሱም ተናግሯል። በጣም ብዙ መልእክቶች በውስጥም እየደረሱኝ ነው፣ ስለዚህ ማየት አልቻልኩም እያለ ይገኛል ማለት ነው። ስለዚህ ከእሱ ጋር ቆይታ ይኖረኛል እንዲሁም ከሜሲ ጋር ማለት ነው። ቆይታችሁን ከኔ ጋር ካደረጋችሁ እስከ መጨረሻው ስለ ብሬክስ ሀበሻዊና ስለ መሲ የምለው ነገር ይኖራል ማለት ነው። ቆይታችሁን ከኔ ጋር አድርጉ። ይህንን channel subscribe ማድረግ አትርሱ። እንዲሁም ደግሞ ቪዲዮ like በማድረግ ለወዳጅ ዘመዶቻችሁ share በማድረግ ታደርሱልኝ ዘንድ እጋብዛለሁ ማለት ነው። አብራችሁን ቆዩ። በነገራችን ላይ ስለ ሰው ማውራት እኔ ትቻለሁኝ፣ ግን ስለ ብሬክስ ሀበሻዊና ስለ መሲ ሲነሳ ያው መልካም ሰዎች ናቸው፣ በመልካም ስራቸው ነው የምናውቀው። ነገር ግን አሁን ሚዲያ ላይ ወጣ የሁለቱ ነገር ማለት ነው እና ሰዎች ከእናንተ ምን ሊማሩ ይችላሉ? ጸብን፣ መለያየትን። በጣም የሚገርመው ኢትዮጵያ ውስጥ እየበዛ ያለው የባልና የሚስት መለያየት በእንደዚህ ሁኔታ ነው። እኔ የምለው በጣም ግርም የሚለኝ ማለት ነው በሴት ላይ አንቺ ጋር ሲመጣ ለአንቺ ይሆንሻል ብለሽ የምታምኝና አብረሽ የምትጋደሚ ሴት በጣም ነው የምታሳዝኝ፣ በጣም ነው የምታናድጅ። እውነቴን ነው የምላችሁ። አሁን ስንት ወንዶች አሉ ትዳር የሚፈልጉ፣ ነፃ ሆነው እኔን የምትሆን ለእኔ የምትሆን ብሎ የሚጠብቅ ብዙ ሰው አለ። ባለ ትዳር ላይ ለምንድን ነው የምትጠለጠሉት? እኔ ይሄን ልል የቻልኩት እውነቴን ነው የምላችሁ፣ አብዛኛው የኢትዮጵያ ወንዶች እንደዚህ ናቸው። ሴት ቤት አስቀምጠው የእሱ አይጣፍጣቸውም፣ ሌላ ሴት ያምራቸዋል። እና በጣም ያሳዝናል። እኔ መሲ በሰራችሁ ቪዲዮ በጣም አዝኛለሁኝ። በጣም ነው የተሰማኝ እንደ ሴትነቴ ማለት ነው። እና ይቺ ልጅ አበባዋ በሱ ነው የረገፈ፣ በሱ ነው የጠወለገ እና ትዳሯን ብላ ዝም ብላ በተቀመጠች እሷን አስቀምጦ ሌላ ሴት ጋር መሄድ ምንድን ነው? እኔ በጣም ነው የደበረኝ። እና እባካችሁ እናንተ ሁለት ሰዎች በፍቅር ከ10 ዓመት በላይ አብረው ኖረዋል። በስደትም ተሰቃይተዋል። አብረው በስደት ነው የምትተዋወቁት። እቺን ብሬክስም ቢሆን ዘወር ብለህ ቆም ብለህ ልታስብ ይገባል። ምክንያቱም መሲ ምንም እኔ እንጃ እንደኔ ግን ያኔ ከአንተ የተለየ ነገር የምታረግ አይመስለኝም እና በቅናት ተቃጥለሽ ነው ምናምን እያልክ የሰው ምክር አለብህ። እኔ በአይነ ውሃ ላይ ይህንን ያነበብኩት። በነገራችን ላይ ማነው ብሬክስ አሁን የሚገኘው ዩናይትድ አረብ ኤሚሬት ላይ ወይም ደግሞ ዱባይ ላይ ነው። ዱባይ ደግሞ እኔም ያለሁበት ሀገር ነው። ለማግኘት እየሞከርኩ ነው። የኢትዮጵያ ስልኩ አለኝ። ያው ብጽፍለትም በቀጥታ እንግዲህ ምንም ማድረግ አልችልም፣ መደወል አልችልም። ግን በጽሁፍ እየጻፍኩለት ነው። በዋትሳፕ ላገኘው አልቻልኩም። ባገኘውና ምክሬን ብለግሰው ደስ ይለኛል። ምክንያቱም አንዳንድ ጊዜ በመካከላችን የሚቀመጥ አጋንንት፣ ትልቁ አጋንንት እንዳናይ፣ እንዳንሰማ፣ እንዳንወያይ ያግደንና አንቺም እንዲህ በይ አንተም እንዲህ በይ እያለ ነገሮችን ያሰፋና ወዳልሆነ ነገር ያመራናልና ብሬክስ የሰው ምክር ካለብህ ምክርህን ጥለህ ሚስትህ ጋር መመለስ መቻል አለብህ። እኔ ይህንን ነው ልልህ የምችለው ማለት ነው። እና እናንተ commentator ኦች፣ ኢትዮጵያኖች፣ የብሬክስ ተከታዮች፣ የመሲ ተከታዮች ደግሞ ነገሮችን ባልሆነ በሆነው ከምታባብሱ ቆም ብላችሁ እንዲታረቁ ያለውን ነገር መነጋገር አይሻላችሁም? እኔ እንደዛ ብዬ ነው የማስበው። ስለዚህ እባካችሁ እባካችሁ በቻልነው አቅም እነዚህን ሁለት መልካም ሰዎች መልሰን ልናጣምራቸው ይገባል እንጂ ልናለያያቸው አይገባም። የኔ መልእክት ነው። ሌላው ደግሞ ብሬክስ እንዲሁም መሲ ነገሮቻችሁን በውስጥ አውሩ። እዚህ ሚዲያ ላይ አምጥቶ ማስቀመጡ ምንድን ነው ጥቅሙ? በነገራችን ላይ እኔ የሚመስለኝ ወደ መጨረሻ አካባቢ ልንገራችሁ ብዬ ነው። እኔ የሚመስለኝ prank ነው። ምክንያቱም prank ካልሆነ ምን አይነት ሰው ነው ሚዲያ ላይ መጥቶ የሚለው ማለት ነው። እና ወይም ተለያይተዋል፣ በቃ ተለያይተዋል፣ ቪዲዮ እንስራ ተባብለው ቪዲዮአቸውን እየሰሩ ነው እንበልና እንያዘው። ምክንያቱም እኔ አላቅም ብቻ በጣም ውስብስብ ነገር ነው። ሁለ ነገራችንን ሚዲያ ላይ አውጥተን የምንዘረግፍ ከሆነ ምኑ ነው ባልና ሚስት ሚስጥር የሚባለው? ባልና ሚስት አንድ ነው የሚባለው ምንድን ነው? ሚስጥር ካልተጠባበቅን እዚህ ጋር ወጥተን ጓደኛዬ ጓደኛዬ ብለሃል፣ ወንድሜ ብለሃል። ብሬክስ ከሚስትህና ከትዳርህና ከጓደኛ የትኛው ነው የሚበልጥብህ? ተሳስተሃል። በጣም አይነት ታውሯል። በነገራችን ላይ እኔ አንተ ላይ ጥፋት አይቻለሁ። ስለዚህ ጥፋትህን አርመህ ሚስትህ ጋር እንድትመለስ ነው እኔ የምፈልገው ማለት ነው። ወይ ደግሞ ጆሮ ሰጥተህ በውስጥ አውራት ገብተህ ማለት ነው። ምንድን ነው ብቻህን መተህ ዱባይ ላይ ቁጭ ማለት? ይዛሃት አትመጣም። እሷ ሽርሽር አያምራትም። እሷም እኮ እንዳንተ ታስራ በእስር ቤት ስትንገላታ ነው የኖረችው ከልጅ ጋር እየተሰቃየች ማለት ነው። ሴት ልጅ ናት። በዛ ላይ ይዛሃት አትመጣም። እኔ በጣም ነው የተናደድኩብህ። በነገራችን ላይ ባገኝህም እኔ ከዚህ በላይ ብመክርህ ደስ ይለኛል። ምክንያቱም አንተ ነህ ጥፋተኛ ብዬ የማስበው። ሚዲያ ላይ የሚያወጣችሁ ዝም ሁላችሁም ዝም ስላላችኋት እና ስለዚህ አሁን ግን ሚዲያ ላይ አውጥታ ስትናገር ሁላችሁም ገብታችሁ እንድትናገሯት ያደረጋችሁ ይሄንን መሳሪያ ተጠቅማ ለሕዝብ ስላደረሰች ሊሆን ይችላል። ይሄን ነው ያየሁት የተረዳሁት ማለት ነው። አሁንም ቢሆን ሰከን ብለህ የልጅ እናት ነች፣ የአብራክ ክፋይ ልጅህን ወልዳልሃለች። ብዙ ነገር አሳልፋችኋል፣ ብዙ ነገር አድርጋችኋል። ብዙ በባልና ሚስት መሀል ብዙ ነገሮች ይካሄዳሉ እና ይህን ያህል አስፍተህ ዛቻ፣ ሌላ ነገር ከምታደርግ ከሚስትህ ጓደኛ አይበልጥብህም። ስለዚህ ወደ ትዳርህ ብትመለስ የተሻለ ነው ብዬ አስባለሁ። ጓደኛው ደግሞ እኔ እንጃ አላቅም፣ እኔ አላቀው። በነገራችን ላይ እነሱ ፎቶቸውን ለጥፈው አየሁት እንጂ እኔ አላቀው። እና አንተም ትዳር ካለህ ትዳርህን መምራት እንጂ በእነሱ መሀል ገብተህ መፈትፈት፣ በእነሱ መሀል ገብተህ እሱን እንደዚህ ይሄንን የሀገርህን ልጅ አግባ እንደዚህ በል እያልክ ትዳር መበተን ጥሩ አይደለም። ስለዚህ ትዳራቸው እንዲሞቅ አንተ ሶስተኛ ወገን ስለሆንክ ከመሀላቸው ተስፈንጥረህ ውጣ ነው ምለው። የዛሬው መልእክቴ ይሄ ነው። ይህንን ቪዲዮ like፣ subscribe ማድረግ አትርሱ። በነገራችን ላይ እንደዚህ አይነት ነገር ሲሰራ ስራ የለሽም የምትሉ አትጠፉም። እኔ ግን መልእክቴ ማድረስ ስላለብኝ ነው የመጣሁት። ትልልቅ የምሰራቸው የራሴ ስራ አለኝ። ያንን ገብታችሁ ማየት ትችላላችሁ ማለት ነው። እሺ።